እስራኤል በ2025 አጋማሽ በኢራን ላይ ጥቃት ልትፈጽም እንደምትችል ተነግሯል። ዋሽንግተን ፖስት የአሜሪካ የደህንነት ምንጮቹን ጠቅሶ እንዳስነበበው ጥቃቱ የኢራን የኒውክሌር ፕሮግራምን የማዳከም ዓላማ ያለው ነው። ቴሄራንም በበኩሏ ከጥር ወር ጀምሮ እያካሄደችው ባለው ወታደራዊ ልምምድ ከእስራኤል ለሚቃጣባት ጥቃት ምላሽ ለመስጠት የሚያስችል ዝግጅት እያደረገች ነው። በባይደን አስተዳደር ማብቂያና በትራምፕ አስተዳደር ጅማሮ የተሰበሰቡ የደህንነት መረጃዎችን ይህንኑ እንደሚያረጋግጡም ነው የተገለጸው። የናታንዝ እና ፎርዶ የኒውክሌር ጣቢያዎችም የእስራኤል ጥቃት ኢላማ ሊሆኑ እንደሚችሉ መረጃዎቹ ማመላከታቸውን ዎል ስትሪት ጆርናል አስነብቧል። ሮይተርስ ግን ዋይት ሀውስ በጉዳዩ ዙሪያ ተጠይቆ ማረጋገጫ እንዳልሰጠ ዘግቧል። የእስራኤል መንግስት፣ የአሜሪካ የስለላ ተቋም ሲአይኤ እና ሌሎች የደህንነት ተቋማትም ዝምታን መርጧል ነው ያለው። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ብሪያን ሁክስ ፕሬዚዳንት ትራምፕ ኢራን የኒውክሌር የጦር መሳሪያ እንዲኖራት አይፈቅዱም ብለዋል። ፕሬዚዳንቱ ምንም እንኳን የረጅም ጊዜ የሀገራቱን ቁርሾ በንግግር ለመፍታት ቢፈልጉም ኢራን ስምምነት ላይ ለመድረስ ካልፈለጋችሁ እንዲሁ ሊጠብቁ አይችሉም ሲሉም ለዋሽንግተን ፖስት ተናግረዋል። እስራኤል በትራምፕ የስልጣን ዘመን በኢራን ላይ ልትፈጽመው የምትችለው ጥቃት የቴህራንን የኒውክሌር ፕሮግራም በሳምንታት ወይም በወራት እንደሚያጓትት የደህንነት ምንጮቹ ገልጿል። የቴል አቪቭ ጥቃትና ቴሄራን ልትሰጠው የምትችለው አጸፋ የቀጠናውን ውጥረት እንደሚያባብሰውም ይታመናል። ኢራን ከጥር ወር መጀመሪያ አንስቶም ለ2 ወራት የሚዘልቅ ግዙፍ ወታደራዊ ልምምድ እያካሄደች ነው። አዳዲስ የጦር መርከቦችና ድሮኖችም እያስተዋወቀች ትገኛለች። ወታደራዊ ልምምዱ ከእስራኤልም ሆነ ከአጋሯ አሜሪካ ሊቃጣ የሚችል ጥቃትን ለመመከትናም አጸፋዊ እርምጃ ለመውሰድ ዝግጅት እያደረገች መሆኑን ደጋግማ መግለጿም ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ከቭላዲሚር ፑቲን ጋር በስልክ ረዥምና ውጤታማ ውይይት ማድረጋቸውን ገልጸው መሪዎቹ በዩክሬን ያለውን ጦርነት ለማቆም ድርድር ለመጀመር መስማማታቸውን አስታወቁ። ትራምፕ ትሩዝ በተሰኘው ማህበራዊ ድረገጻቸው ላይ ባሰፈሩ ጽሑፍ ከሩሲያው ፕሬዝዳንት ጋር ቡድኖቻችን በአፋጣኝ ድርድር እንዲጀምሩ ተስማምተናል፣ እንዲሁም አንዳችን የሌላኛውን አገር እንድንጎበኝ ግብዣ አቅርበናል ብለዋል። ከዚህ በኋላም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከትራምፕ ጋር ስለ ዘላቂና አስተማማኝ ሰላም መነጋገራቸውን ተናግሯል። ከተፋላሚዎቹ ወገኖች ጋር የስልክ ውይይት የተደረገው ትራምፕና የመከላከያ ሚኒስትራቸው ዩክሬን ኔቶ ልትቀላቀል አትችልም በማለት ከተናገሩ በኋላ ሲሆን ይህም ኪቭን በብርቱ የሚያስከፋ ነው። ዘለንስኪ አርብ ዕለት በሙኒክ በሚካሄደው ስብሰባ ላይ ምክትል ፕሬዚዳንት ጄዲ ቫንስ እና የውጭ ጉዳይ ሚኒስትሩን ማርኮ ሩቢዮ እንደሚያገኟቸው ተናግሯል። ትራምፕ ትሩዝ በተሰኘው ማህበራዊ ድረገጻቸው ላይ ይህን አስቀያሚ፣ ግዙፍና ሙሉ በሙሉ አላስፈላጊ የሆነ ሞትና ውድመት የሞላበት ጦርነትን ለማስቆም ጊዜው አሁን ነው። እግዚአብሔር የሩሲያና የዩክሬን ህዝቦችን ይባርክ ብለዋል። ዶናልድ ትራምፕ በማህበራዊ ድረገጻቸው ላይ ከፑቲን ጋር ፊት ለፊት ስለሚገናኙበት ቀን በይፋ ያሉት ነገር ባይኖርም በኋላ ግን በዋይት ሀውስ ለጋዜጠኞች ሳዑዲ አረቢያ ውስጥ እንገናኛለን ሲሉ አስታውቋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከፑቲን ጋር አብሮ ለመስራት ጊዜው አሁን ነው የሚለውን የትራምፕን ሐሳብ እንደሚደግፉ ተናግሯል። በፑቲንና በትራምፕ መካከል የተደረገው የስልክ ውይይት ለአንድ ሰዓት ተኩል የሚጠጋ ጊዜ የፈጀ ሲሆን የሩሲያው ፕሬዝዳንት ሞስኮን እንዲጎበኙ ግብዣ ማቅረባቸውን ቃል አቀባዩ ገልጿል። ትራምፕ ዩክሬን እንደ አውሮፓውያኑ ከ2014 በፊት ወደ ነበራት ድንበር ትመለሳለች ተብሎ የማይታሰብ መሆኑን በዋይት ሀውስ ለጋዜጠኞች ተናግረው ነገር ግን ከቢቢሲ ለቀረበላቸው ጥያቄ በሰጡት ምላሽ የተወሰደው መሬት የተወሰነው ይመለሳል ብሏል። ባለፈው ሐሙስ የአሜሪካ መከላከያ ሚኒስትር ፒት ሄግሴት ለኔቶ የመሪዎች ጉባኤ ዩክሬን ኔቶን ልትቀላቀል የምትችልበት እድል እንደሌለ የተናገሩትን እንደሚስማሙበት ፕሬዚዳንት ትራምፕ አስታውቋል። ትራምፕ ይህ ምናልባት እውነት ይመስለኛል። የዩናይትድ ኪንግደም መንግስት ዩክሬን ከሩሲያ ጋር የምታደርገውን ጦርነት መደገፍ ሊቀጥል እንደሚችል የአገሪቱ ምክትል ጠቅላይ ሚኒስትር አንጌላ ቴለር ለአይቲቪ ተናግረዋል። የቢቢሲው ጄምስ ዎተርሃውስ በዩክሬን ዋና ከተማ ያለውን ስሜት ሲገመግም የሄግሴት ንግግር ለኪየቭ አስደንጋጭ እንደሚሆን ተናግሯል። አዲሱ የአሜሪካ አስተዳደር ከቀድሞ ጋር ሲነጻጸር ለዩክሬን ያለው ርህራሄ አነስተኛ መሆኑ ቢታወቅም የቢቢሲ ዘጋቢ አክሎም የሄግሴት እያንዳንዱ ንግግር ሞስኮን ማስደሰቱ አይቀርም ሲል ያስቀምጣል። አክሎም የኔቶ አባልነት ውድቅ ከተደረገ ዩክሬን ማሸነፍ አትችልም ከሚለው አመለካከት ጋር ተደምሮ ወደፊት የሁለቱ አገራት ጦር ተፋጠው በሚገኙበት የድንበር አካባቢ እንዴት ቁጥጥር ማድረግ እንደሚቻል ጥያቄ ውስጥ ገብቷል ሲል ትንታኔውን ሰጥቷል። ይህንን ሁሉ ከግምት ውስጥ በማስገባት ሩሲያ በዩክሬን ላይ ለ11 ዓመታት የፈጸመችውን ወታደራዊ ትንኮሳን በተጨባጭ የመለሰ ነው ሲል የቢቢሲ ዘጋቢ ያብራራል። ዘለንስኪ ደጋግመው ከዩክሬን ውጪ በዩክሬን ላይ ምንም አይነት ንግግር ሊኖር አይችልም ሲሉ ቢሟገቱም የትራምፕና ፑቲን የስልክ ውይይት ግን እርሳቸው በሌሉበት የተከናወነ ነው። ዘለንስኪ ከትራምፕ ጋር ያደረጉት የስልክ ውይይት በተለያዩ ጉዳዮች ላይ ትርጉምና ጥልቀት ያለው ውይይት እንደነበር ተናግረው ኪይቭን በመጎብኘት ላይ የሚገኙትን የአሜሪካ የገንዘብ ሚኒስትር ስኮት ቤሴንንም ማግኘታቸውን ተናግረዋል። ከዩክሬን በላይ ማንም ሰላም የሚፈልግ የለም። ከአሜሪካ ጋር በመሆን የሩሲያን ጥቃት ለማስቆምናም ዘላቂ አስተማማኝ ሰላም ለማረጋገጥ ቀጣይ እርምጃዎቻችንን እየቀረጽን ነው ሲሉም ዘለንስኪ ተናግረዋል። የዩክሬኑ መሪ አክለውም ተጨማሪ ግንኙነቶችን ለማድረግናም መጪ ስብሰባዎችን ለማዘጋጀት ተስማምተናል ብለዋል። በአሜሪካና በዩክሬን መሪዎች መካከል የተደረገው የስልክ ውይይት ለአንድ ሰዓት ያክል የቆየ እንደነበር ኤኤፍፒ ዘግቧል። ዘለንስኪ ማክሰኞ ከታተመው ዘጋርዲያን ጋር ባደረጉት ቃለ ምልልስም ሁለቱ አገራት የያዟቸውን ግዛቶች እንዲቀያየሩ የሰላም ስምምነቱ አካል ሆኖ መቅረቡን ተናግሯል። የፑቲን ቃል አቀባይ ፔስኮቭ ግን ፈጽሞ የማይቻል ሲሉ ሐሳቡን ውድቅ አድርገውታል። ሩሲያ ግዛቶቿን ለመቀያየር ንግግር አላደረገችም፣ አታደርግምም። የዩክሬን ኃይሎች ከነዚህ አካባቢዎች እንዲወጡ ይደረጋል፣ ያልተደመሰሱት በሙሉ እንዲቀጡ ይደረጋል ብሏል። ዘለንስኪም በበኩላቸው የአውሮፓ ሀገራት ብቻ ሳይሆኑ አሜሪካም ለአገራቸው የማንኛውም የደህንነት ማዕቀፍ አካል መሆን እንዳለባት አጥብቀው ተናግሯል። አሜሪካ የሌለችበት የደህንነት ዋስትና እውነተኛ የደህንነት ዋስትና አይደለም። እንደ አውሮፓውያኑ በ2014 የሩሲያ ደጋፊ የነበረው የዩክሬን ፕሬዝዳንት ከስልጣን መውረዱን ተከትሎም ሞስኮ ክሬሚያን የወሰደች ሲሆን በምስራቅ ዩክሬን ደግሞ የሩሲያ ደጋፊ የሆኑ ተገንጣዮችን ትደግፋለች። የዛሬ 3 ዓመት ግጭቱ ወደ ሁሉን አቀፍ ጦርነት የገባው ሩሲያ ዩክሬንን መውረሯን ተከትሎ ነው። ሞስኮ ኪቭን ለመቆጣጠር ያደረገችው ሙከራ ቢከሽፍም የሩሲያ ጦር በምስራቅና በደቡብ ያለውን የዩክሬን አንድ አምስተኛ ግዛት የተቆጣጠረ ሲሆን በመላ አገሪቱ የአየር ድብደባ ፈጽሟል። በጦርነቱ ጉዳት የደረሰባቸውና የሞቱ ሰዎች ቁጥር በሩሲያና በዩክሬን መንግስታት በይፋ ባይገለጽም በመቶ ሺዎች የሚቆጠሩ ወታደሮች ሙትና ቁስለኛ መሆናቸውና በሚሊዮኖች የሚቆጠሩ ዩክሬናውያን ደግሞ መሰደዳቸው ይገመታል ሲል ቢቢሲ በድረገጹ አስነብቧል።